እግዚኦ መሐረነ፣ እግዚኦ መሐከነ፣ እግዚኦ ተሣሃለነ። በእንተ ማርያም መሐረነ፣ በእንተ ማርያም መሐከነ፣ በእንተ ማርያም ተሣሃለነ። እግዚኦ አዕርፍ ለነፍሰ ፓትርያርክነ አባ መርቆሬዎስ። እግዚኦ አዕርፍ ለነፍሰ አቡነ አባ ኤፍሬም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚኦ አዕርፍ ለነፍሰ ፓትርያርክነ አባ መርቆሬዎስ። እግዚኦ አዕርፍ ለነፍሰ አቡነ አባ ኤፍሬም። ውስተ ገነት ትፍሥሕት ወኀበ ተነጽበ መሐራ እግዚኦ።
ብፁዕ ወቅዱስ አባታችን አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አባታችን ብፁዕ አቡነ ቀውስጦስ፣ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ በዚህ ቦታ የተገኛችሁ አባቶች፣ ወንድሞች፣ ከዚህ በመቀጠል የአንጋፋውና የዕድሜ ባለጸጋው አባት የብፁዕ አቡነ ኤፍሬም የሕይወት ታሪክ እንዲህ ይነበባል። ብፁዕ ብእሲ እንዘ ጠቢብ ውእቱ ዘሞተ ወዘተምህረ ወዐቀበ ጥበቢሁ። ሞት የማይቀር ነውና በገንዘቡ አውቆበት ከእግዚአብሔር ታርቆበት ሕጉን ተምሮ የጠበቀ ሰው ብፁዕ ነው። መጽሐፈ ሲራክ ምዕራፍ 14 ቁጥር 20። ልደት፣ እድገትና መንፈሳዊ ትምህርት። ብፁዕ አቡነ ኤፍሬም በቀድሞ አጠራር በሸዋ ክፍለ ሀገር በተጉለትና በቡልጋ አውራጃ በደነባ ወረዳ ልዩ ስሙ ጥዶ ከሚባለው አካባቢ ከአባታቸው ከአቶ ጸዳሉ ገብረሃና ከእናታቸው ከወይዘሮ ሸዋ አነሰሽ ወልደ ሥላሴ ግንቦት 5 ቀን 1917 ዓመተ ምህረት ተወለዱ። ይህ እስከ ሊቀ ጵጵስና የዘለቀ ኤፍሬም የሚል ስም ባጎታቸው ባለቃ ገብረሐና ተሰጣቸው። ብፁዕነታቸው በሕፃንነት ዕድሜያቸው ወአጥሪ አእምሮ ወትትዌከፈከ በረድኤት ወአፍቅራ፣ እውቀትን ገንዘብ አድርግ ውደዳትም በክብር ትቀበልሃለች የሚለው የጥበበኛው ሰሎሞን መርሃ ትምህርት ተገልጾላቸው በብርታትና በትኩረት ትምህርታቸውን ተከታትለው እስከ ዳዊት መድገብና የቃል ትምህርት ፍጻሜ ድረስ ያለውን አጠቃላይ የንባብ ትምህርት ጠንቅቀዋል። በመቀጠልም የሰዓታትና ግብረ ዲቁና ትምህርትን ጀምረው እንዳለ ኢጣሊያ ሀገራችንን በመውረሩ ምክንያት ብፁዕነታቸውና ወላጆቻቸው ቀድመው ወደ ነበሩበት ጭራሮ ደብር ሄዱ። የብፁዕነታቸውም ትምህርት ተቋረጠ። ከ5 ዓመታት የኢጣሊያ ወረራ በኋላ ወላጆቻቸው ደብረ ብርሃን አቅራቢያ ወደሚገኘው ወልቂጤ ሲመለሱ ብፁዕነታቸውም ያቋረጡትን ትምህርታቸውን በመከለስና ከንባብ ቀጥሎ ያለውን የአብነት ትምህርታቸውን ለመቀጠል በዳወ ኢየሱስ ከአለቃ አብርሃም ጉባኤ ቤት ገቡ። ቀጥለውም ከመምህር ፍሬው ጸዋቶ ዜማ ጾመ ድጓን ተምረዋል። አያይዘውም ከቀድሞ መምህራቸው የኔታ ፍሬው ከውዳሴ ማርያም ዜማ እስከ ሰለስት ስብሐተ ነግህ ምዕራፍና ጾመ ድጓን አጠናቀው ተምረዋል። ብፁዕነታቸው በመዘዞ ታቦር ማርያም ከነበሩት ከየኔታ ሀብተ ጊዮርጊስ ተምረው እንደገናም ወደ ወሎ ክፍለ ሀገር በመሄድ ከመምህር ወልደ አረጋዊ ዝማሬ መዋሲትን ተምረው አጠናቀዋል። ለትምህርት ካላቸው ጽኑ ፍላጎት የተነሳ ከጓደኞቻቸው ጋር ወደ ጎንደር ክፍለ ሀገር በእግር ተጉዘው በዙር አምባ ዝማሬ መዋሲትን ተምረው አስመስክረዋል። ብፁዕ አቡነ ኤፍሬም የነበራቸውን የትምህርት ፍላጎት በላቀ ደረጃ ለማሳደግ ወስነው ወደ ሸዋ ክፍለ ሀገር ተመልሰው ከደብረ ጽላልሽ እቲሳ አቡነ ተክለ ሃይማኖት ገዳም ገብተው ከመምህር ጌታሁን ወልደ ሐዋርያት ብፁዕ አቡነ ጢሞቴዎስ ቀዳማዊ የአቋቋም ትምህርትን ተምረዋል። ይህኑ ትምህርታቸውን ለማጠናቀቅ ወደ መንዝ ተጉዘው ቃያ ገብርኤል ከሚገኘው ጠዶ በር ቅዱስ ዮሐንስ ደብር ከመምህር ኪዳነ ማርያም ጉባኤ ቤት ገብተው አቋቋም ተምረዋል። ብፁዕነታቸው በመቀጠል ስመጥርና ባህታዊ ከነበሩት መምህር ኪዳነ ማርያም ጋር ወደ ምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም ገብተው የአቋቋምና የቅዳሴ ትምህርትን በሚገባ ተምረው አስመስክረዋል። በጊዜው በምድረ ከብድ ገዳም የተስቦ በሽታ ገብቶ ብዙ ደቀ መዛሙርትን በሚገድልበት ወቅት አስታማሚውና የሞቱትን የሚቀብሩ ብፁዕ አቡነ ኤፍሬም ነበሩ። ብፁዕነታቸው በዚህ ደዌ ታመው በእግዚአብሔር ቸርነት ድነዋል። ብፁዕ አቡነ ኤፍሬም የቅኔ ትምህርታቸውን ከደብረ ጽሞና ገዳም ጀምረው በሥላሴ ስር የመድኃኔ ዓለም ከታወቁት ሊቅ መምህር ጥበቡ ገሜ አጠናቀው ተምረዋል። ቀጥለውም ወደ ተጉለት ሞጃ ምግልዋሻ ቅዱስ ገብርኤል በመሄድ ካለቃ ኃይሌና በነጭ ገደል በዓታ ከነበሩት የቅኔ መምህር በሚገባ አጠናቀው አስመስክረው በመምህርነት ተመርቀዋል። ብፁዕ አቡነ ኤፍሬም ከዕድሜያቸው አብዛኛውን ጊዜ ለትምህርት ፍለጋ በየሀገሩ ሲንከራተቱ ከቆዩ በኋላ በ1950 ዓመተ ምህረት ወደ አዲስ አበባ ሄደው ከዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም መምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት ገብተው የሐዲሳት ትርጓሜን አጠናቀው ተምረዋል። የብፁዕነታቸው ክህነትና መንፈሳዊ አገልግሎት። ብፁዕ አቡነ ኤፍሬም ከግብፃዊ ብፁዕ አቡነ ቄርሎስ የዲቁና በዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም በክቡር ሊቀ ሊቃውንት አባ ኃይለ መስቀል ገብረ መድኅን ብፁዕ አቡነ ማቴዎስ የምንኩስናን፣ ከብፁዕ አቡነ ማርቆስ የቅስና፣ ከብፁዕ አቡነ ሚካኤል የቁምስና ማዕረግን ተቀብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአብነት ትምህርት ስሙ አይነቱ እጅጉን ብዙ ከመሆኑ የተነሳ የአንድ ሰው ዕድሜ ይወስነዋልም ተብሎ አይታሰብም። ይሁን እንጂ ብፁዕ አቡነ ኤፍሬም ሊቀ ጳጳስ ለማናቸውም የቤተ ክርስቲያኒቱ የኃላፊነት ሥራ ተፈላጊ የሆነውን ትምህርት በየአይነቱ ተምረው በሁሉም የትምህርት ዘርፍ ይቀራቸው የማይባሉ ሊቅ ለመሆን በቅተዋል። ብፁዕነታቸው ትምህርትን በቃል ብቻ ማስኬድ ራስን ሽባና ዓይነ ስውር ማድረግ መሆኑን ተገንዝበው ቁም ጽሕፈትን አሳምረው ተምረዋል። በመሆኑም በሚያምር የብዕር አጣጣላቸው መጻሕፍቶቻቸውን ሁሉ የጻፏቸው ራሳቸው ነበሩ። ብፁዕነታቸው እየተማሩም እናት ቤተ ክርስቲያንን ሲያገለግሉ ያደጉና የኖሩ ናቸው። መማር መልሶ ለማስተማርና ለሥራ ስለሆነ ብፁዕ አቡነ ኤፍሬም ሊቀ ጳጳስ የደቀ መዛሙርትነት ደረጃን አልፈው በየደረጃው ባለ የቤተ ክርስቲያኒቱ የአገልግሎት መድረክ እየተመደቡ በብቃት ማገልገላቸውን አሃዱ ብለው ጀምረዋል። ብፁዕነታቸው የቀሰሙትን ትምህርት በሥራ ላይ ለመዋል ሐዋርያዊ አገልግሎታቸውን የጀመሩት ሐዲሳት መጻሕፍትን ከነአባሪው ከጠቅላላ ዕውቀት ጋር ጠንቅቀው በተማሩበት ታዕካ ነገሥት በዓታ ለማርያም ገዳም በግብረ ክህነት፣ በመዘምርነትና በሰባኪ ወንጌልነት በትሕትና ለበርካታ ዓመታት አገልግለዋል። ከዚህም ጋር በገዳሟ በንባብ መምህርነት ተመድበው የአካባቢውን ሕዝበ ክርስቲያን ልጆቹን ከግብረ ገብነት ሥርዓት ጋር በትጋት በማስተማር ሲያገለግሉ ኖረዋል። በዚህም ስራቸው በሕዝቡ ዘንድ ታዋቂና ተወዳጅ ምስጉን አባት አድርጓቸዋል። ቀጥሎም በክቡር ሊቀ ሊቃውንት ነሲቡ ታፈሰ መልካም ፈቃድ የወዶ ገነት ቅዱስ ሚካኤል ቤተ ክርስቲያን የበላይ ጠባቂ ሆነው አገልግለዋል። ብፁዕ አቡነ ኤፍሬም በደብረ በግ አቡነ ሕፃን ሞዓ ጥንታዊ ገዳም በግርማዊ ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ መልካም ፈቃድ በእልቅና ተሹመው የተጎሳቆለውን ቤተ ክርስቲያን አሳድሰው ንዋየ ቅድሳቱን አሟልተዋል። ይዞታውንም በማስከበር ኃላፊነታቸውን በብቃት ተወጥተዋል። በ1969 ዓመተ ምህረት ጥቅምት ወር ጀምሮ በማኅበረ ካህናቱ፣ በደቀ መዛሙርቱና በሕዝበ ክርስቲያኑ በከፍተኛ ድምፅ ተመርጠው የታዕካ ነገሥት በዓታ ለማርያም ገዳም ሊቀ ሊቃውንት ተብለው ገዳሙንና ታላቁን የሊቀ ሊቃውንት ምንጭ የመታሰቢያ ቤቱን፣ መንፈሳዊ ትምህርት ቤቱን በጊዜው የነበረውን ችግር ተቋቁመው በሊቀ ሊቃውንትነት በብቃት አስተዳድረዋል። የብፁዕነታቸው ሲመተ ጵጵስናና ሐዋርያዊ ጥሪ። ብፁዕነታቸው ያላቸውን እውቀት፣ ትጋት፣ መንፈሳዊ ሕይወትና ብቃት በማየት ጥር 4 ቀን 1972 ዓመተ ምህረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሦስተኛ ፓትርያርክ ብፁዕ ወቅዱስ አቡነ ተክለ ሃይማኖት አንብሮተ እድ የአርሲ ሀገረ ስብከት ጳጳስ በመሆን ሲመተ ሐዋርያትን ማዕረገ ኤጲስቆጶስነት ተሹመዋል። በዚህም መሠረት በአርሲ ሀገረ ስብከት ከ1972 እስከ 1975 ዓመተ ምህረት ድረስ ብዙ መንፈሳዊ፣ ማህበራዊና ሐዋርያዊ ስራዎችን አከናውነዋል። ከመስከረም 17 ቀን ጀምሮ በቅዱስ ሲኖዶስ ውሳኔ ከአርሲ ሀገረ ስብከት ተዘዋውረው የትግራይ ክፍለ ሀገር ሊቀ ጳጳስ በመሆን ከ1981 ዓመት እስከ 1981 ዓመተ ምህረት ድረስ አገልግለዋል። በትግራይ በነበሩበት ጊዜ ሕዝቡን በመርዳት፣ በማረጋጋትና ያዘነውን በማጽናናት የመከራውን ጊዜ በትዕግስት በመንፈሳዊ ጥበብ መርተው ስላበረከቱት ሁሉን አቀፍ አባታዊ አገልግሎት በሁሉም ዘንድ ተወዳጅነትን ሞገስንና ክብርን አስገኝቶላቸዋል። በተለይም በዕድሜያቸው መግፋት ምክንያት በእርግና ላይ የነበሩ ብፁዕ አቡነ ዮሐንስን በአባትነት አክብረውና አስፈላጊውን ሁሉ በማድረግ በመንከባከባቸውና ትሕትናቸውን በተግባር ስላስመሰከሩ በመላው ካህናትና በሕዝበ ክርስቲያኑ ዘንድ ተወዳጅነት፣ አድናቆትና ክብር ተችሯቸዋል። የካቲት 4 ቀን 1981 ዓመተ ምህረት ቅዱስ ሲኖዶስ አዲስ አበባ ባወጣው የአህጉረ ስብከት መዋቅር አዲስ ማሻሻያ መሰረት ከየካቲት 11 ቀን 1981 ዓመተ ምህረት ጀምሮ ብፁዕነታቸው የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ሆነው እንዲሰሩ ተመደቡ። በዚህም ወቅት እጅግ በርካታ ተሰፍሮ ተቆጥሮና ተነግሮ የማያልቅ መንፈሳዊ፣ ሐዋርያዊና ማህበራዊ ተግባራትን አከናውነዋል። ሀገረ ስብከቱ አዲስ በመሆኑ የተነሳ መንበረ ጵጵስና ስላልነበረው ስራቸውን ለመጀመር በደብረ ብርሃን ቅድስት ሥላሴ ሰንበት ትምህርት ቤት የአዳራሽ ጀርባ ትንሽ ክፍል ውስጥ ተቀምጠው ነበር። ዳሩ ግን ብፁዕ አቡነ ኤፍሬም ሊቀ ጳጳስ ጸሎታቸው ተሰሚ፣ መስዋዕታቸው ጉዳይ ፈጻሚ ስለነበር ከትዕግስታቸውና ከትሕትናቸው ጋር በረድኤተ እግዚአብሔር እየታገዙ ለሀገረ ስብከቱ ደረጃውን የጠበቀ መንበረ ጵጵስናና ጽሕፈት ቤት ጭምር ሰርተዋል። ብፁዕነታቸው በሰሜን ሸዋ ሀገረ ስብከት ለሁሉም መንፈሳዊ ሥራ ትልቅ የመንፈስ መሳሪያና የቤተ ክርስቲያን የጀርባ አጥንት የሆነውን ስብከተ ወንጌል እንዲስፋፋ፣ ሰበካ ጉባኤ እንዲጠናከር በየወረዳውና በየአጥቢያው እየተዘዋወሩ በማስተማር መምህራንን በመመደብ ብዙ ሰባክያነ ወንጌል በመንፈሳዊ ኮሌጅ ተምረው ማገልገል እንዲችሉ ወደ መንፈሳዊ ኮሌጅ በርካታ ደቀ መዛሙርትን ልከው ከሰለጠኑ በኋላ በስራ እንዲሰማሩ አድርገዋል። በዚህም ቤተ ክርስቲያንን በአስተዳደር በምጣኔ ሀብት ራሷን ለማስቻል በወጣው የቃለ ዓዋዲው ደንብ መሰረት የሰበካ ጉባኤ እንዲቋቋም የዕለት ከዕለት ክትትል በማድረግ የሰንበት ትምህርት ቤትም በሁሉም አብያተ ክርስቲያናት ተቋቁሞ ወጣቶች በሃይማኖትና በምግባር በነገረ ሃይማኖት ትምህርት ተኮትኩተው እንዲያድጉና ቤተ ክርስቲያንን እንዲያገለግሉ ዘርፈ ብዙ ጥረት አድርገዋል። ሁለንተናዊ የራስ አገዝ የልማት ሥራ በየስሙና በየአይነቱ በቤተ ክርስቲያን እንዲለመድና እንዲመሰረት ውጤት እንዲያሳይ አድርገዋል። ብፁዕ አቡነ ኤፍሬም በሰሜን ሸዋ ሀገረ ስብከት የሚገኙ ታሪካውያን ገዳማትና አድባራት፣ ጥንታውያን ቅዱሳት መካናት ሳይበረዙና ሳይከለሱ ቅርሶቹ ተጠብቀው ለትውልድ እንዲሻገሩ በአግባቡ ዘመኑ በሚፈቅደው መሰረት ተመዝግበው እንዲጠበቁ በተፈጥሮና ሰው ሰራሽ አደጋ እንዳይበላሹ ደረጃቸውን የጠበቁ ቤተ መጻሕፍትና ሙዚየም እንዲሰሩ አድርገዋል። ለዚህም ማሳያ የሸንኮራ ደብረ መንክራት ቅዱስ ዮሐንስ ቤተ ክርስቲያን፣ የጻድቃኔ ደብረ ምጥማቅ ቅድስት ማርያም፣ የጻድቃኔ ማርያም አንድነት ገዳምና የብሔረ ሕያዋን ሳማ ሰንበት ገዳም፣ የጣርማ በር ቅዱስ ጊዮርጊስና የመንዝ መሃል ሜዳ ቅዱስ ሚካኤል ካቴድራል፣ የአጼ ዘርዓ ያዕቆብ አደባባይ በምሳሌነት ሊጠቀሱ የሚችሉ ናቸው። ለዘመናት የቤተ ክርስቲያን ይዞታ ሆኖ የመስቀል ደመራና የባሕረ ጥምቀት በዓል ማክበሪያው የአጼ ዘርዓ ያዕቆብ አደባባይ ታሪካዊነቱ ተጠብቆ ከቤተ ክርስቲያን ባለቤትነት እንዳይወጣ ከሰራተኞቻቸው ጋር ይህ ነው የማይባል መስዋዕትነት ከፍለው የይዞታ ማረጋገጫ ካርታ አውጥተዋል። በዚሁ ቦታ ላይ ከዋናው መንገድ በኩል ሀገረ ስብከቱ ማዕከል ሆኖ የሸንኮራ መጥምቀ መለኮት ቅዱስ ዮሐንስን፣ ደብረ ምጥማቅ ቅድስት ማርያም እና ጻድቃኔ ማርያምን በአንድነት በማደራጀት ለቤተ ክርስቲያን የሀብት ምንጭ ለከተማው መገለጫ የሆነውን ታላቅና ዘመናዊ ሕንፃ እንዲታነጽበት አድርገዋል። ብፁዕነታቸው በቅዱስ ሲኖዶስ ውሳኔ በጸሎትና ቡራኬ እስከተወሰኑ ድረስ በሰሜን ሸዋ ሀገረ ስብከት ከ600 በላይ አዳዲስ አብያተ ክርስቲያናት እንዲተከሉ ንዋየ ቅዱሳትም እንዲሟላላቸው አድርገዋል። ብፁዕነታቸው ነባር የሆኑ የአብነት ትምህርት ቤቶች ተጠናክረው እንዲቀጥሉ፣ አዳዲስ ጉባኤ ቤቶች እንዲከፈቱ፣ ከግል ደሞዛቸው ጭምር ለመምህራን ለተማሪዎች በየወሩ ድጎማ እያደረጉ መምህራንን አበረታተው ተተኪ አገልጋዮች እንዲገኙ አድርገዋል። ብፁዕነታቸው በዚህ ዘመን ተሻጋሪ በሆነ ራዕያቸው መሰረት የበጎ አድራጎት ሥራ እንዲስፋፋ መልካም አርአያ ሆነው በቀጥታ በተዘዋዋሪም በስውር በግልጽም ከፍተኛ ጥረት ያደረጉ ፍጹም ቅድስና የተመላ ሰብዕና ያላቸው ተወዳጅና ምስጉን አባት ነበሩ። በተጨማሪም የመርሃ ቤቴ ሜዳ መልሶ ማቋቋም፣ የጊናገር መንገድ ሥራ ፕሮጀክት፣ የመሃል ሜዳ ሕፃናት ማሳደጊያ ማዕከል ከሚመለከታቸው አጋር አካላት ጋር ያደረጉት አስተዋጽኦ ታሪክ የማይረሳው ተግባር ነው። ብፁዕ አቡነ ኤፍሬም በሀገረ ስብከታቸው ስብከተ ወንጌል እንዲስፋፋ፣ የምዕመናን ቁጥር እንዲበዛ፣ የአጥቢያ አብያተ ክርስቲያናት ደህንነት እንዲጠበቅ፣ በሕዝቦች መካከል መቻቻል ተፈጥሮ ሰላም፣ ፍቅር፣ አንድነት እንዲነግስ ላበረከቱት አገልግሎት ከተለያዩ መንግስታውያንና ሕዝባውያን ተቋማት የምስጋና የምስክር ወረቀት ተቀብለዋል። ብፁዕነታቸው በገንዘባቸው ሁሉ አውቀውበት ከሁሉ በፊት ለእናት ቤተ ክርስቲያን አስፈላጊ ንዋያተ ቅዱሳትና ታላላቅ የብራና የወረቀት መጻሕፍትን አደራጅተው ለግሰዋል። ለመንበረ ጵጵስናው ደብረ ብርሃን ቅድስት ሥላሴ ርዕሰ አድባራት ብቻ 16 ብዙ ዋጋ ያወጡ ልዩ ታላላቅ የትምህርት የጸሎትና የምርምር መጻሕፍትና በርካታ ንዋየ ቅድሳትን በግል ገንዘባቸው ገዝተው አበርክተዋል። ብፁዕ አቡነ ኤፍሬም ሀገረ ስብከታቸውን እንደያዙ ከየካቲት 1 ቀን 1990 ዓ.ም ጀምሮ በቅዱስ ሲኖዶስ ውሳኔ መሰረት በትግራይ ሀገረ ስብከት ቋሚ አባት እስኪመደብ ድረስ ደርበው አገልግለዋል። ከታኅሳስ 1 ቀን 1997 ዓመት ጀምሮ ሀገረ ስብከታቸውን እንደያዙ የሰሜን ሸዋ ሰላሌ ሀገረ ስብከትን ደርበው በአባትነት መርተዋል። ማጠቃለያ፣ ብፁዕ አቡነ ኤፍሬም ሊቀ ጳጳስ በአጠቃላይ በመምህርነት፣ በአስተዳዳሪነት፣ በሊቀ ጳጳስነት ከ64 ዓመታት በላይ ደከመኝ ሰለቸኝ ሳይሉ በዓለም ከሚከሰቱ ተለዋዋጭ ልዩ ልዩ ተግዳሮት በቅድስት ጸሎታቸው ተቋቁመው የተጣለባቸውን ሐዋርያዊ ኃላፊነትና ከእግዚአብሔር የተሰጣቸውን ቤተ ክርስቲያንና መንጋውን የመጠበቅ አደራ በብቃት በፍጹም መንፈሳዊ ተጋድሎ አገልግለው አልፈዋል። ብፁዕ አቡነ ኤፍሬም መርሃ መነኮሳት የጠበቁ መጽዋች፣ የትሕትና የትዕግስት ባለቤት፣ በመንኖ ጥሪት ገንዘብ ማድለብን የናቁ፣ ሊቅነት ከትሕትና ጸሎት ከትዕግስት የተባበሩላቸው አዛኝና ሩኅሩህ አባት ሲሆኑ ደሞዛቸውን ለአብነት ትምህርት ቤት፣ ለነዳያን ምግብ፣ ልብስ ለሌላቸው አረጋውያን በመስጠት ምግባረ ሰናይ እየሰሩ በእውቀታቸው መክረው ገስጸው አስተምረው የተጣሉትን ሁሉ በማስታረቅ በሁሉ ዘንድ የተመሰከረላቸው የቅዱስ ወንጌልን ቃል በአርአያነት በገቢር የፈጸሙ በንጽሕና በቅድስና ቅዱሳን አባቶቻችን የመሰሉ መናኛ አባት ነበሩ። ብፁዕነታቸው ከነሐሴ ወር 2009 ዓመተ ምህረት አንስቶ እርግና ስለተጫናቸው በልዩ ልዩ ደዌ ስለተፈተኑም ድካም እንዳይበዛባቸው በእናት ቤተ ክርስቲያን ታስቦላቸው በጸሎተ ቡራኪያቸው ሀገርና ሕዝብን እያገለገሉ ተገቢው እንክብካቤ እየተደረገላቸው በአረጋዊ አባትነት እንዲኖሩ ቅዱስ ሲኖዶስ በወሰነው መሰረት በሀገረ ስብከቱ ተገቢውን እንክብካቤ እየተደረገላቸው በጸሎት በጠበልና በዘመናዊ ሕክምና እየተረዱ ቆይተዋል። በመጨረሻም ነቢየ እግዚአብሔር ቅዱስ ዳዊት መኑ ሰብእ ዘየሐዩ ወኢይሬእያ ለሞት፣ ሕያው ሆኖ የሚኖር ሞትን የማያይ ሰው ከቶ ማን ነው እንዳለ ብፁዕ አቡነ ኤፍሬምም በተቀደሰ ልደታቸው ወደዚህ ዓለም ሥጋ በመጡ በ97 ዓመታቸው ባደረባቸው ሕመም በጸሎትና በጠበል በሕክምና ሲረዱ ቆይተው የካቲት 27 ቀን 2014 ዓመተ ምህረት ከዚህ ዓለም ድካም ወደማያልፈው ዓለም ተሸጋግረዋል። ይኸውም የቅዱሳን ጥሪ ነው። ክቡር አስከሬናቸው የካቲት 30 ቀን 2014 ዓመተ ምህረት ከአዲስ አበባ ወደ ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ተጉዞ ጸሎተ ፍትሐት ሲደረግበትና ሲቀደስበት ከቆየ በኋላ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የሰሜን ሸዋ ዞን ከፍተኛ የመንግስት ባለስልጣናት፣ የጠቅላይ ቤተ ክህነት የመምሪያውና ድርጅቶች ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ የየወረዳው ቤተ ክህነት ሊቃነ ካህናት ሰራተኞች፣ ዲያቆናት፣ ከየአቅጣጫው የመጡ የትምህርት የሃይማኖትና የክህነት ልጆቻቸው፣ ታላላቅ በጎ አድራጊዎች ወዳጅ ዘመዶቻቸው፣ የሰንበት ትምህርት ቤት መዘምራን፣ መላው የደብረ ብርሃን የአካባቢው ሕዝበ ክርስቲያን በተገኙበት ዛሬ መጋቢት 1 ቀን 2014 ዓመተ ምህረት ከሥርዓተ ቅዳሴ በኋላ ከ30 ዓመታት በላይ ባገለገሉበት በደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን በክብር ተፈጽሟል። ሁሉን የሚችል የቅዱሳን አምላክ ቅዱስ እግዚአብሔር የብፁዕ አባታችን ነፍሳቸውን በወዳጆቹ ቅዱሳን ጻድቃንና ሰማዕታት ባዘጋጀው መካነ ዕረፍት በክብር ያሳርፍልን ዘንድ መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። መጋቢት 1 ቀን 2014 ዓመተ ምህረት ደብረ ብርሃን ኢትዮጵያ።
ኤፍሬም መሐራ እግዚኦ ለነፍሰ አቡነ አባ ኤፍሬም። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። ኪርያላይሶን፣ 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 ኪርያላይሶን። እግዚኦ አዕርፍ ለነፍሰ ፓትርያርክነ አባ መርቆሬዎስ። እግዚኦ አዕርፍ ለነፍሰ አቡነ አባ ኤፍሬም።